እና የጸጥታ አካላት ቅንጅት ምንድን ነው የሚመስለው? አሁን አንድ የጽናት ምልክት ነው። የተለያየ ስም ይሰጣቸው እንጂ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ልዩ ኃይሎች፣ ሚሊሻዎች፣ ወጣቶች በየክልላቸው አደረጃጀት በጋራ ነው ለሀገር መስዋዕትነት እየከፈሉ ያሉ። እሱም ብቻ አይደለም። የቀድሞ የኢትዮጵያ ሰራዊት አለን። አሁንም እድሜያችን እዚህ ደረጃ ቢደርስም ጤናችን እንደዚህ ቢሆንም መሄድ ያለበትን በማሰልጠንም በመዝመትም እንዲህ እናደርጋለን። ይሄ የጽናት ምልክት ነው። ለሰራዊቱ ድጋፍ ሲያደርጉ የነበሩ አካል ጉዳተኞች ሳይቀሩ ካላቸው አነስተኛ ገቢ ላይ በመደገፍ የኮሪያ ዘማቾች የሚያደርጉት ለእኔ ኢትዮጵያዊነት የጽናት ምልክት ነው ብዬ የማስበው አንድ የፌዴራል ስልጣን ተሰጥቶት የነበረ ሰው እዛም ሲል የክልል ስልጣን ያለው ሰው ኢትዮጵያ ያስተማረችው ኢትዮጵያ ለስልጣን ያበቃችው ሰው ትፍረስ ሲል የሚያንጠለጥለው ቅል የሌለው ድሃ ለእናት ሀገሩ ዘብ ይቆማል፣ ይዋደቃል። ይሄ ሚስጥር ምንድን ነው? ጽናትን የማገኘው በዚህ ነው። እነዚህ ዜጎቿ እስካሉ ድረስ ነው። እምቢ አትንኩኝ የሚለው ነገር እስካለ ድረስ ነው የጽናት ምሳሌ የሚሆኑን። ምን ድሃ ቢሆን ለሀገሩ ሟች የመሆን ነገር እያየነ ያለነውን ቅድም የገለጽኳቸው ነጥቦች ኢትዮጵያ አሁን የሉዓላዊነት ስጋት አለብኝ፣ አደጋ ተደቅኗል ባለ ጊዜ ኢትዮጵያ ቁጣውን ነው የገለጸው። ኢትዮጵያውያን ቁጣቸውን ነው የገለጹት በተለያየ መልኩ ማለት ነው። ስለዚህ እነዚህ ነገሮች ሲታዩ የጽናት ምልክታችን በየትኛውም የኢኮኖሚም የምንም class ይሁን ሳንለያይ ድሃውም የሚረባረብላት ሌላ ሙያተኛውም የሚቆምላት ሀገር ናት። የኪነ ጥበብ ሙያተኞች ለሀገር ክብር እቆማለሁ ሲሉ ዜጎችን በሙሉ ነው ያነቃነቁት። ስለዚህ ይሄ ያልዳሰስነው የጽናት ምልክት ነው ብዬ አስባለሁ። ይህንን ለማለት ነው።
አንዲት ነገር ልበል። መጀመሪያ ስለ ሰላም ጉዳይ ከምንም በላይ ማለት ነው ሰላምን ይወዳል የሚባል ቢኖር ወታደር ነው። ወታደር ነው። ይሄ የሚሆንበት ምክንያት እዛ ያለ ሁኔታን በአይኑ በብረቱ ስለሚከታተል ጭምር ነው። በጦርነት ጊዜ የምትተኩሰው ጥይት ፊት ለፊት ጠላትን ይመታ ከሆነ ወደኋላ ደግሞ የሚፈጠረው backfire የሚያደርገው ደግሞ ኢኮኖሚ እንደሚጎዳም ያውቃል። ወታደራዊ ጠበብቶች አሏት ኢትዮጵያ። በጦርነት ጊዜ የሚሞቱ የሚሰደዱ የሰው ልጆች ስቃይን በተግባር ባይኑ ያያል፣ ጓዱን ያያል። እንኳን ሰውና አዋፋት ሲረበሹ፣ ጫካው ሲቃጠል፣ የተለያዩ ጉዳቶች ሲሆን በአይኑ በብረቱ ያያል። የሚያደርገው ግን ግድ ሲሆንበትና እንደ ኢትዮጵያ ሰራዊት ደግሞ ኢትዮጵያ ስትነካበት።